ይጠቅማሉ። እሱን አስቡ፣ እግዚአብሔር ያደረገላችሁን አስቡ እያልኩ ነበር። ትላንትና የሆነ ቤት ገብተን ነበር። እንግዲህ ያው የሰሞኑ ጭቅጭቅ የእናንተ ነው። በቃ ይቅርታ መደራረግ ምናምን ስል አይ ትንሽ ጊዜ እንስጣቸው፣ ግድ የለም ትንሽ ጊዜ ይሰጥ፣ ለሁሉም ለሁሉም ትንሽ ጊዜ ይሰጥ፣ ለመንፈስ ቅዱስ። አሁን እኮ አይገርምም? ገብተህ ያንን ነገር ካየ በኋላ አሰብከው፣ ክርስቶስ ደግሞ እንዴት ከዚህ ባለ አይነት ጠበቃ ምናምን ብለህ ታስባለህ። እና አሁን ለሆነው ነገር ትንሽ ጊዜ ሰዎች መውሰድ አለባቸው የሚል እንትን አለኝ። አማንዬ በጣም ነው እግዚአብሔር የረዳ። በእውነት ስለአንተ እግዚአብሔርን እናመሰግናለን። እዚህ ውስጥ ያለ ሁሉ እንደዛ ነው። ይህን እላለሁ። እንደገና ወደ እንትኑ ተመለስልንና የሰራቸውን ነገሮች ወደ ማቅረብ አምጣ። እንጠብቃለን። እኔ ራሴ እጠብቅሃለሁ። በጌታ ፊት ነው የምለው፣ እጠብቅሃለሁ። ምክንያቱም የተሰሩት ነገሮች ዝም ብሎ ቁጭ አይበሉ፣ ይውጡልን። We don't know ምን ሰዓት እንደምናቆም፣ ምን ሰዓት ከዚህ ምድር እንደምንሄድ። ወደ ጌታችን ቶሎ ቶሎ መስራት አለብን። አንተ እንኳን ብዙ ጊዜ አለ፣ እኔ ግን የተሰሩትን ቶሎ ቶሎ ልይ እያልኩ ነው።
እንዲህ ስታወራ 86 ዓመትን የደፈንክ ነው የሚመስለው።
አማኒ የእኔ ነው።
የአንተ ነው። እንዲህ ስታወራ 86ኛ ዓመትን የደፈንክ ነው የምትመስለው።
ኔትወርክ ነው guys።
ኧረ አንተ ጋ ነው።
እ?
ኧረ አንተ ጋ ነው። እኔ ጋ ሰላም ነው።
አሁንስ ስልክ እየደወሉ እሺ፣ That's good.
ይሰማል አይደል?
ይሰማል አማንዬ አሁን።
Yeah፣ መልካም። ስለዚህ እግዚአብሔር በረዳ መጠን ልክ ነው፣ ጊዜ የለንም። በተለይ እንዲህ inspire የሚያደርጉን አባቶች አሉ ከኋላ። ጊዜውም ዘመኑም የሚሰጣቸው እንትኖች ይኖራሉ፣ ሰበቦች ይኖራሉ፣ base ኦች ይኖራሉ። ጊዜና ዘመን ቦታ ምናምን ግን በተለይ አእምሮ የሚለው ነገር ባሰፋው ልክ የሚሰፋ ነገር ነው። በሰጠኸው ልክ የሚቀበል ነው። ባሰፋው ልክ የሚሰፋ ነው። አይ እኔ በ15 ዓመቴ ይህንን process ማድረግ አልችልም አይልም። ቦታውና ያለንበት environment ነው በዛ ልክ እንድናስብ የሚያስገድደን እንጂ ከዛ በላይ አእምሯችን መሄድ ይችላል። በደንብ ነው መሄድ የሚችለው። So ለምሳሌ እነዛ አራቱ volume ኦች እንግዲህ የእንትና okay፣ እኛ ነን volume ያደረግነው ያ ትልቅ መጽሐፍ የጆን ካልቪን በ26 ዓመቱ ኢንስቲትዩት፣ አዎ፣ በ26 ዓመቱ ነው የጻፈው ሲባል ተስፋ ቆርጣለሁ አንዳንዴ። ማለት አሁን እኔ የ4 ዓመት ታላቁ ነኝ ማለት ነው። እሱ በሰዓቱ ያን ነገር እና doctrine ን እንደዛ አዋቅሮ፣ እንደዛ argument ኦችን አቅርቦ፣ even እስከ 26 ዓመት ባለው ህግን አጥንቶ፣ ግሪክን አጥንቶ፣ ላቲንን አጥንቶ፣ ከዛ በኋላ ኢንስቲትዩቱን ድንጋጌዎችን ወደ መጽሐፍ ሲመጣ you can achieve it። ወንድ ህፃን ህፃን የሚጫወትበት እድሜ ላይ or ኃላፊነትን የማይቀበልበት እድሜ ላይ ዘመን ተሻጋሪ የሆነ ወይም በዘመኑ ያለን ግን ዘመንን ተሻግሮ ሊወራ የሚችል masterpiece ን አስቀምጠ ግዴታ updated ሆኖ በዚህ ሰዓት binding ሆኖ in every aspect ይገዛናል በሚለው sense ሳይሆን እዛ ጋር ያለውን ነገር totally ዘመኑን ማሳየት የሚችል ነገር በዛ እድሜ መስራት ትችላለህ ነው። እኔ አሁን 1536 ምን ይመስል ነበረ? ዓመተ ምሕረቱን ነው እያልኩ ያለሁት። 1536 ምን ይመስል ነበር? 1540 ምን ይመስል ነበር? 1555 ምን ይመስል ነበር? And በሰዓቱ የነበረው theological development ምን ይመስል ነበረ? የሰዎች understanding specific የሆኑ topic ኦች ላይ ምን ይመስል ነበር? Brother፣ masterpiece ኡ ተቀምጦልኛል። Just ከሉተርም ታየዋለህ፣ ከነ ዝዊንግሊም ታያለህ፣ ከነ ካልቪንም ታያለህ። እና ያንን ነገር በምን እድሜ ሲባል አሁን ላይ እኛ እኔ immediately አይ ገና ልጅ ነህ ምናምን ስባል ገና ልጅ ነህ ምናምን ሲባል።
የኔ ነው ወገኖች፣ የኔ ነው የአማን ነው? የአማን ነው አይደል? የአማን ነው። Okay። አዎ። በጣም good point ነው እያነሳ ያለው። አይገርምም? በ26 ዓመቱ ኢንስቲትዩት ማለት ሶስት ጊዜ የታረመ መጽሐፍ ነው። ፌቡያ ይህን በውስጥ መስመር ብታደርግልኝ እና በስልክ ብታደርግልኝ ደስ ይለኛል። እንትን የምታደርጉ ልጆች እዚህ በጣም ምርጥ ምርጥ ወንድሞች እና እህቶች አሉ እና አርፋችሁ እንትን ይሄ negative ሜሎስ ምናምን ቅብርጥሴ አትበሉኝ፣ እዚህ አትበሉ please። እና ተው፣ ይሄ የአጉል ጴንጤ ጴንጤ ጨዋታ እዚህ ቤት አይሰራም። እኔ እጄ ሳይንቀሳቀስ የሚሰሩ ልጆች አሉ። ጧ ጧ ጧ ነው የሚያደርጓችሁ። ተው፣ በሰላም እንኑር። አረ ሰላም አልናፈቃችሁ? በሰላም ኑሩ እስቲ። ክርስትና በጣም ትልቅ ነው። በጣም በጣም ትልቅ ነው። እኛ ያለ የገባንበት እኮ ነው። ይህን ሁሉ እኔንም እንትናንም እንትናን ሁላችንንም የያዘ ነው ክርስትና እና ስለ እሱ እናስብ፣ ስለ እሱ እናስብ። በጣም ትልቅ ነገር በጣም ያስፈልጋል እና እሱን እኔ that's why በቃ አማንን በጣም ከኋላው ከኋላው ሁል ጊዜ መሆን ፈልገው እንደዚህ አይነት inspiration የጆን ካልቪንን ሳታነብ ፕሮቴስታንት ነኝ ማለት በጣም ከባድ፣ ይኸው አሁን ያለው ጭቅጭቅ ይፈጠራል እና እንደሱ አይነት ነገሮችን ለመዳኘት ፕሮቴስታንትን ለማየት አሁንም ይሰራሉ እነዚህ ነገሮች ማለት ነው። እና እሱ በጣም አስፈላጊ ነው። እሱን እንትን ማሰቡ እንደ ሞዴል ማንሳቱ በጣም አስፈላጊ ነው። በዚህ እድሜ ደግሞ እኛም እንደዛ ነገሮችን ብንሰራ ብሎ ነው። እኔ እንኳን already ሽማግሌ ነኝ እንደምታውቁት፣ ሞክሬያለሁ። ስለ እግዚአብሔር ክርስቶስ ነግሬያቸዋለሁ፣ አሰሙም እንጂ። ስለ እግዚአብሔር ቤተክርስቲያን ምን እንደምትመስል ነግሬያለሁ፣ አሰሙም እንጂ። ስለ እግዚአብሔር መንፈስ ልነግራችሁ ነው አለ እና እንደዚህ እያልን እንሄዳለን። አማኒ አማን ሻሎም፣ ሌላ አማን ሻሎም የለም አይደል? ምንድን ነው? ኔትወርክ ነው።
አዎ፣ መንገድ ላይ ስለሆንኩ ኔትወርኩ ይገባል ይወጣል።
Thank you ወንድሜ። Institute of Religion ን እንደ እንትን እያነሳ ነበር እንደ ናሙና።
Yeah፣ እዛ ጋ ነው የቆምኩት። የቱ ጋ ነው እንትን የመጨረሻው ነው ያቆመው?
በ30 እሱ አንተ በ30 ምናምን ዓመትህ ነው፣ እሱ 26
ልጅ ነህ ገና አንድ ፍሬ ነው ልጅ ነው ምናምን ሲሉ አንድ ፍሬ አታውቁም እንዴ ነው ትርጉሙ ተቀየረ። ምክንያቱም እኔ እንደ role model በተለይ ለትጋት
አንዱን አንጠልጥለውበት ነው አንድ ፍሬ የምትለው ምን ማለት ነው?
አይ ፌዴራል ረግጦት ነው እና ለዛ እኮ ነው ፍሬ አታውቁም ያልኩት። ለዛ ነው አንድ ፍሬ አታውቁም እና መቅረት አለበት ይሄኛው እድሜ ሲወራ ገና ነው ምናምን በጣም ነው የሚያሰንፈን እንደዚህ አይነት ነገር በተለይ ወደ ወንዶቹ ጋር ሲመጣ ገና ነው ይባላል። 30 ሆነ ገና ነው ምናምን፣ ከዛ ያዘናጋል። 40 ላይ ነው የምትባንነው ምናምን፣ ይሄን መስራት ትችል ነበር ምናምን ትላለህ። እና ለምንሰራቸው ስራዎች በሙሉ አሁን የኔና አንተ ዓለም የሚሆነው ያው የ academic circle ኡ ነው የሚሆነው።
የ academic circle ኡ ነው የሚሆነው እና academic environment ኡ ላይ ደግሞ በቃ እንግዲህ አንገት እስኪቀነጠስ ጊዜ ማሳለፍ ይኖርብሃል። አንገት እስኪቀነጠስ ዝቅ ብለህ ስራ እንሰራለና so የትኛውም እድሜ ለእንትን ይሄ አይ ገና ነውና አይ ረፍዷል የሚያስብል መሆን የለበትም። የያዝነውን ነገር ነው እጃችን ላይ እንደያዝን መቀጠል የሚኖርብን። ስለዚህ ቅድም በተነሳው ሀሳብ ላይ ነው ቶሎ ቶሎ
የኔ ነው የሱ ነው guys?
I think የኔ ይሆናል። በቃ ቀጥሉ እናንተ።
አረ እችንም ሀሳብ ጨርስ ጨርስና ጨርስ ጨርስ እንጂ እንዴ።
ጨረስኳት እኮ። አይ ካሜራውን ላጥፋውና እቀጥላለሁ።
አማኒ።
ካሜራውን ላጥፋው። ቆይ።
የኔ ነው።
አዎ ያንተ ነው ይመስለኛል። ያንተ ነው።
በዚህ ሰዓት ሆነ ብሎ የሚደውል ሰው
ጠላት የላከው ነው።
ተስተካክሏል። አሁን ጨርስ።
እሺ፣ ስለዚህ እሺ ልበልና ልጨርስ። ራስን ለማዘጋጀት፣ academically ራስን ለመገንባት፣ ውስጣችን ለሚንበለበሉ እነዚህ ፍላጎቶቻችን ማለት ነው ጊዜ ለመስጠት እና ስራ ለመስራት የየትኛውም እንትን የረፈደ ሰዓት ነው ብለን እንድንወስድ የሚያደርግ ነገር የለም። የረፈደ ነው አንልም። በቃ የረፈደ አይደለም፣ ስራ መስራት እንችላለን። ስለዚህ ያ ጫፍ ላይ ቸርቹ ጋር yeah እና yeah በእንበርታ፣ ጸልዩልኝ። Material ኦችን ይዤ ለመቅረብ እሞክራለሁ። More free መሆንበትም time እየበዛ ይመጣል ከዚህ በኋላ፣ በዛ አድርገን እንሄዳለን እላችኋለሁ። ተባረኩላችሁ።
አሜን። እኔ የምልህ እንትኑን ትቀጥላለህ አይደል? መቼ ነው የምትጀምረው? የራእይ መጽሐፍን ያልከው?
በእንትን ነው፣ በዚህ በቲክቶኩ ላይሆን ይችላል maybe፣ ግን እንዲህ ስቱዲዮአችንን እንጠቀማለን። ስቱዲዮአችንን እንጠቀማለን። በስርዓቱ organized የሆነ ቪዲዮ ለመልቀቅ ነው እያሰብኩ ያለሁት። የሚዲያው ጉዳይ more critical የሆነ የመጣበት aspect አለ፣ ተጓውር አለው እና ያሉ እንትኖች እነዚህ ናቸው። ግን more አሁን ሚዲያ ላይ ከምናጠፋው time ይልቅ ይህ በጽሁፍ አድርገን ወይም በቪዲዮ አድርገን documented የሆነ ነገር ብናስቀምጥ ይሻላል ነው። ጊዜያችንንም እድሜያችንንም ለመጠቀም documented የሆኑ ነገሮችን እያደረግን ብንሄድ። እኔ ከዚህ በኋላ ብበረታ ብበረታ 10 ዓመት ነው ያለኝ ብዬ ነው የማስበው። ይሄ የሆነ እንትን 10 ዓመት ማለት 10 15 ዓመት ማለት ነው። በቃ energy Physical energy ይሄ ተራምደ ተራምደ ቶሎ ማትደክምበት ምናምን እና ስለዚህ የቁጭ ማለቱ የወገብ ህመም ሳይመጣ፣ 1 ኪሎ ሜትር ሳትራመድ ደከመኝ ማለት ሳይመጣ ቶሎ ቶሎ ልንሰራ ይገባልና ያ ለመሆን ደግሞ ቲክቶክ እስቲ ይችን ነገር ልስጥ ብለህ የምትመጣበት አይነት platform ብቻ ነው መሆን ያለበት እንጂ whole of energy ን የምታጠፋበት አይነት መሆን የለበትም።
አልገባኝም።
Whole of time ህን consume የሚያደርግ መሆን የለበትም። መጽሐፍ ነው consume ማድረግ ያለበት። በውስጥ የምትይዛቸው ሰዎች ካሉ lecture ኦች ናቸው time ህን consume ማድረግ ያለባቸው እንጂ እዚህ ጋር አላፊ አግዳሚ ዝም ብሎ አይቶ አልፎ መሄድ ምናምን የመርካቶ አገልግሎት መሆን የለበትም ነው ባጭሩ። መርካቶ ላይ እግረ መንገድህን ስትሄድ የምታያቸው እንትኖች አሉ፣ ታያለህ። ወደ ጎን ስታይ አለ የሆነ ሱሪ እየሸጠ ነው። ወደ ጎን ስታይ ቅመም ተራ ትገባለህ። እኔ ቦምብ ተራ የሚባል አለ። ቦምብ ይሸጣል እንዴ ተጉ? እናንተ ናቸው የሰየማችሁት። እኔ ምን ላድርግሽ? እና ቦምብ ተራ አለ ምናምን ተራ፣ ሽመና ተራ ምናምን አለና ሁሉንም እንዲህ እየገላመጥክ እንደመሄድ ማለት ነው እዚህ social media ላይ ያለው። So እየተገላመጠ ምናምን የሚካሄድ አይነት ነገር ብቻ መሆን የለበትም። በጣም ሳንሱርድ የሆነ ነገር provide ለማድረግ ብቻ ነው ወደዚህ ነገር መምጣት ያለብን። And time determine መደረግ አለበት።
የሆነ ጊዜ ቆይተህ ብቻ የምትወጣበት አይነት። So በተቀረው ግን document ነው መቀመጥ ያለበት። በቃ scholarship ኦች ናቸው መቀመጥ ያለባቸው እንጂ እዚህ ጋር more available በሆንኩ ቁጥርም እንትን ነው፣ ሚዲያው ባህሪው ነው፣ ይዞ ይወርዳል አንድ ላይ። ስለዚህ እንትኑን አካሄዱን more critical መሆን ነው እላለው ወንድም አለም።
እዚህ የራሱ ስራም ቢመጣ እዚህ ያለቁ ስራዎች ናቸው መምጣት ያለባቸው እንጂ ልክ ነህ። በጣም በጣም ነው። I agree በጣም። Yeah። አማን የኔ ነው እንግዲህ የኔ ነው፣ አልሰማውም ልበል። አማን ልክ ነህ በጣም። እንትን ሆነ እኮ በተለይ ቲክቶክ ላይ በቃ እኔም ለነገሩ በጣም ሄዶ ሄዶ one of TikToker ሊሆን እኮ ነው። በጣም መጀመሪያ ያስቀኝ ነበር። ለቴዎሎጂ ምናምን እንደዚህ ሰዎች ሲያወሩ በጣም ነበር የሚያስቀው። እና እውነቱን ነው አማን፣ ያለቀ ስራዎችን በተለይ በዚህ በዩቲዩብ ምናምን እንደዚህ በ production ቢመጣ ነው የሚሻለው ለምዕመኑም። እዚህ እንደው አንዳንድ ጊዜ እየተመጣ ያው ጨዋታ ምናምን እንደዚህ ማድረጉ ጥሩ ነው። ለምን መሰላችሁ? የዚህ ክፋቱ ቪዲዮ እንደገና ይቆራረጣል፣ በጣም ይቆራረጣል እና ያላሰባችሁትን ሊያስብል ይሞክራል። አንዳንድ ሰው በጣም ያላሰባችሁትን ሊያስብል ይሞክራል እና ደግሞ ለዚህም ክፋት የተነሱ ሰዎች አሉ። ወን ብሎ ይህንን ማለት content ከ content ጨዋ የሆኑ ሰዎች አሉ። Content ምንም በቃ የማይገዳቸው ማለት ነው። ምንም content ምንም እንትን አለ ማለት tone ና እንትን ብቻ የሚገዳቸው ሰዎች ያሉበት ቦታ ሆኗል። Anyway ለመውቀስ አይደለም። ብዙ ወዳጆችን አፍርተዋል። አማንም ብዙ ወዳጆች አሉት እዚህ ውስጥ። በምታገኙት መንገድ ታገኙታላችሁ። እዚህ ይኖራል እኮ ይኖራል። ያው እንትን ያህል ይሄ ዝም ብሎ ሰዓት ፈጅቶ production ምናምን ብሎ live የሚሰጡትን ነገሮች ትንሽ መቀነስ አለብን ነው። በጣም ነው agree ማድረገው። እኔንም ነው አንዳንዱ እንደውም አንድ ልጅ እዚህ ጽፏል፣ ለተገኝ አሽሙር እየነገርከው ነው ወይ ስል፣ አዎ እውነቱን ነው እየነገረኝ ነው፣ እየነገረኝ ነው። Yeah። እኔ እንኳን መጀመሪያ አካባቢ ላይ ቲክቶክ ስመጣ በቃ ልጆች አሉ እዚህ ውስጥ ድቁሳን የሚባል group አለ። በጣም እኮ አነጋጋሪ ነበር አንድ ሰሞን እና እነሱ ጋር ነበር የምመጣው። ብዙ ወዳጆች አፈራሁ ከዛ በኋላ። አሁንም የአማንና የአቤል አቡናን እና ምናምን እንትን አትበሉ፣ እዚህ አታንሱ። ልጆቹ በሰላም ይኖሩበት። አቡና የት ነው ያለው? ቤቱ ነው ያለው። አቡና ደህና ነው፣ ምንም አታስቡ። ጥያቄ አትጫሩ። ቤቡዬ ምንድን ነው ጥያቄሽ? በሰው ፊት ነው የምትጠይቅኝ? እሺ ጽያለሽ? ድቁሳ ምንኛ ቋንቋ ነው? ምንም ዝም ብሎ ይኸው ድቁሳን አትበል ድቁሳን እላለሁ እንጂ እንደዛ አይባልም። ኧረ ተው ሰው እንደዛ አይባልም። የወዳጅነት እንደሆነ አውቃለሁ፣ ግን ድቁሳ አትበል አይባልም። እሱም ከባድ ነው። እኛ ድቁሳን ነን እና እህቶች ደግሞ ቁንስንሳውያን ይላሉ፣ ኩንስንሳውያን ይላሉ እነሱ ደግሞ። ይሄው ነው guys። ዝም በሉ ዝም በሉ በኩራት አትናገሩ በኩራት ምንም እንትን አይልም። በመሀል ይጠፋል አይደለ? በስመ አብ። በመሀል ይጠፋል አይደለ? የድቁሳ ምንም እንትን የለውም። እኔ ይሄ ቅዱሳን ቅዱሳን ስንል ቅዱሳን የሚለውን criteria ሳናሟላ ምን ቅዱሳን ነን እያልኩ ነው። አንደኛ ዮሐንስን ጥናት እንኳን እንቀጥላለን።
እንቀጥላለን guys፣ እንቀጥላለን። ጥናት ግን ያው ለደስ አይልም። ለ200 ምናምን ሰው ሳይሆን ጥናት እኮ ደስ የሚለው 20 ሰው ስንሆን ነው። 20፣ 25 ምናምን ስንሆን ነው ጥሩ የሚሆነው።